እኔ አባገዳ ደንቡቤ አጋ እባላለሁ። አባገዳነቴን ግን አስረክቤያለሁ። አሁን በቅርብ ጊዜ አሁን አማካሪ ነኝ። እኔ ለ10 ዓመት ሲያገለግል ነበር ቆየሁ እዚህ ቤተክርስቲያን። ይሄ ዛሬ ያየሁትና በዛን ጊዜ የነበረውን ነገር ሲመለከት እንጃ እርጅናዬ ሳይሆን ዛሬ እንደተወለድኩ ብዬ ነው የምቆጥረው። ይህንን አምላክ አቆይቶ ላሳየኝ አምላክ።
እንዴት የመድኃኔዓለም ቤተ ክርስቲያን ሳይሰራ ይቀራል ብዬ በጣም አዝኜ ነበርና ዛሬ በጣም ትልቅ ደስታ ነው የተሰማኝ።
አባቶቻችን ድሮ አራት ደብራት በዙሪያ አስቀምጠው ነበር። የአባቶቻችን አደራ ተወጥተዋል ልጆች።
ይህንን ስናደርግ ለዚህ ህንጻ በቃ እንዲህ ጥሩ ተውበንና ደምቀን ስንታይ፣ በቤተ ክርስቲያን ባንዲራ ደምቀን ስንታይ ከምንም በላይ ደስ ስለሚለን ብለን ቀድመን ተዘጋጅተንበት ነው ይህንን ያደረግነው።
ገለቴ ፈማዳ ሀማ ባራ ባራ ገለቴ ፈማዳ ሀማ ባራ ባራቴ ሀማ ባራ ባራቴ ጎፍታ ዳኢ ሀማ ባራ ባራቴ ጎፍታ እዬ ሀማ ባራ ባራቴ ጎፍታ ዳኢኒ ሀማ ባራ ባራቴ ጎፍታ ዳኢኒ።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን። ባለፈው ሳምንት ዝግጅታችን በጉጂ ቦረና ሊበን ሀገረ ስብከት በአዶላ ወዩ ወረዳ የሚገኘውን የአዶላ ደብረ ሳሌም መድኃኔዓለም ቤተ ክርስቲያን አመሰራረት፣ በወረዳው እየተከናወኑ ያሉ የልማት ስራዎችን እንዲሁም የአዲሱን ህንፃ ቤተ ክርስቲያን አሰራሩን የተመለከተ ክፍል አንድ ዝግጅት ወደ እናንተ አድርሰን ነበር። በዛሬው ዝግጅታችን ደግሞ የቤተ ክርስቲያኑን የምርቃት ስነ ስርዓትና የምዕመናንንም አስተያየት አካተን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ጥቅምት 22 ቀን 2012 ዓ.ም የአዶላ ደብረ ሳሌም መድኃኔዓለም ቤተ ክርስቲያን ቅጥር ግቢ በኢትዮጵያ ሰንደቅ ዓላማ ተውቧል። ቤተ ክርስቲያኑን የሚመርቁና የሚባርኩ ብፁዓን ሊቃነ ጳጳሳትን ለመቀበል ምዕመናኑ በነቂስ ወጥተው በእልልታና በዝማሬ እንዲህ ደስታቸውን ገልጸው ነበር።
ሀማ ባራ ባራቴ ገለቴ ገለቴ ፈማዳ ሀማ ባራ ባራቴ ገለቴ ፈማዳ ሀማ ባራ ባራቴ ሀማ ባራ ባራቴ ጎፍታ ዳኢኒ ሀማ ባራ ባራቴ ጎፍታ ዳኢኒ እዬ ሀማ ባራ ባራቴ ጎፍታ ዳኢኒ ሀማ ባራ ገለታ ገለታ ፈማዳ ሀማ ባራ ባራቴ ገለቴ ገለቴ ፈማዳ ሀማ ባራ።
ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን በተገኙበት ቀድሞ ከነበረበት ቤተ ክርስቲያን ታቦተ ሕጉን በማውጣት ወደ አዲሱ ሕንፃ ቤተ ክርስቲያን በደመቀ ሁኔታ በእልልታና በዝማሬ በማጀብ አዲሱ ሕንፃ ቤተ ክርስቲያን ተባርኮ ታቦተ ሕጉ ወደ ቤተ መቅደሱ ገብቷል።
ገለቴ ፈማዳ ሀማ ባራ ባራቴ ገለቴ ፈማዳ ሀማ ባራ ባራቴ ሀማ ባራ ባራቴ ጎፍታ ዳኢኒ ሀማ ባራ ባራቴ ጎፍታ ዳኢኒ እዬ ሀማ ባራ ባራቴ ጎፍታ ዳኢኒ ሀማ ባራ ባራቴ ጎፍታ ዳኢኒ ገለቴ ፈማዳ ሀማ ባራ ባራቴ ገለቴ ገለቴ ፈማዳ ሀማ ባራ ባራቴ ሀማ ባራ ባራቴ ጎፍታ ዳኢኒ ሀማ ባራ ባራቴ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእ ወአምላኪ ኩሎ ጊዜ።
የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ሐዋርያው ቅዱስ ዮሐንስ የጻፈው ምዕራፍ 10 ከቁጥር 22። ወኮነ በውእቱ መዋዕል አድሶ ሕንጸታ ለኢየሩሳሌም ወክረምት ውእቱ። በዚያ ወራት የኢየሩሳሌም ሕንጻ ይታደስ ነበር፣ ክረምትም ነበር። ጌታ ኢየሱስም በቤተ መቅደስ በሰሎሞን ደጅ ይመላለስ ነበር። አይሁድም እሱን ከበው እስከ መቼ ድረስ ሰውነታችንን ታሳቅቀናለህ፣ ታስጨንቀናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ጌታ ኢየሱስ መልሶ እንዲህ አላቸው፣ አታምኑኝም እንጂ ነገርኳችሁ። እኔ በአባቴ ስም የምሰራው ስራ እሱ ምስክሬ ነው። እናንተ ግን አታምኑኝም፣ እንደነገርኳችሁ ከበጎቼ ውስጥ አይደላችሁምና። የኔ የሆኑት በጎቼ ግን ቃሌን ይሰሙኛል፣ እኔም አውቃችኋለሁ፣ እነሱም ይከተሉኛል። እኔም የዘላለም ሕይወትን እሰጣችኋለሁ፣ ለዘላለሙም አይጠፉም፣ ከእጄ ነጥቆ የሚወስዳቸው የለም። እነሱን የሰጠኝ አባቴ እርሱ ከሁሉ ይበልጣልና ከአባቴ እጅ ነጥቆ መውሰድ የሚቻለው የለም። እኔና አብ አንድ ነን። በወልድ ያመነ ዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
ክርስቶስ።
ወንስይ ኃይለ
ቤተ እግዚአብሔር።
ቤተ እግዚአብሔር።
እስመ ናሁ ንጉሥኪ በጽሐ።
ናሁ ንጉሥኪ በጽሐ።
ኅዳር 23 ቀን 2012 ዓ.ም የቅዳሴ ሥርዓቱ ከተከናወነ በኋላ ታቦተ ሕጉን በማውጣት በዓሉ በታላቅ ድምቀት ተከብሯል።
በኃይሉ
ዛቲ ቤት
ዛቲ ቤት
ሳረራ ቀዲሞ
ሳረራ ቀዲሞ
ለዛቲ ቤት
ወሰና ጽዱት ወብረይተ ከመ ዘሃይብ ትበርህ እምኮከበ ጽባሕ ወታስተርኢ እማርስተ አድባር ትበርህ እምኮከበ ጽባሕ ወታስተርኢ እማርስተ አድባር። አዳም ወሰናይ በጃቸው ጽዱት ወብርት ከመ ዘሃይብር አዳም ወሰና ጽዱት ወብርት በጃቸው ከመ ፀሐይ ትበርህ እምኮከበ ጽባሕ ትበርህ እምኮከበ ጽባሕ ትበርህ እምኮከበ ጽባሕ ትበርህ እምኮከበ ጽባሕ እምኮከበ ጽባሕ በጃችሁ እምኮከበ ጽባሕ እምኮከበ ጽባሕ እምኮከበ ጽባሕ ትበርህ እምኮከበ ጽባሕ እልታ እምኮከበ ጽባሕ እምኮከበ ጽባሕ እምኮከበ ጽባሕ እምኮከበ ጽባሕ ትበርህ እምኮከበ ጽባሕ ትታነጽ አመ ትታነጽ ትታነጽ አመ ትታነጽ በጃቸው ትታነጽ አመ ትታነጽ ትታነጽ አመ ትታነጽ አመ ትታነጽ አመ ትታነጽ አመ ትታነጽ አመ ትታነጽ ትታነጽ አመ ትታነጽ በጃቸው እልልታ አመ ትታነጽ አመ ትታነጽ አመ ትታነጽ አመ ትታነጽ ትታነጽ አመ።
በዕለቱም የቤተ ክርስቲያኑ የሥራና የገንዘብ ሪፖርት የቀረበ ሲሆን በሕንፃ ግንባታው ላይ ለተሳተፉ ምዕመናን፣ በጎ አድራጊዎችና በሕንፃ ቤተ ክርስቲያን ስራው ላይ በማስተባበር ከፍተኛ አስተዋጽኦ ላደረጉት የቤተ ክርስቲያኑ አስተዳዳሪ የምስክር ወረቀትና ሽልማት ተበርክቶላቸዋል።
እዚህ ህንፃ ስራ ተጀምሮ ለምረቃ እስከበቃበት ድረስ የወሰደው ጊዜ 4 ዓመት ከ8 ወር ሲሆን ለህንፃ ማሰሪያ የተሰበሰበው ገንዘብ በሞዴል 64 ገቢ የሆነው 6,882,731 ብር ከ70 ሳንቲ፣ ከተለያዩ አቅጣጫዎች በባንክ ገቢ የሆነልን 1,029,337 ብር ከ38 ሳንቲ፣ በአይነት በማቴሪያል የተገኘው በብር ሲገመት 2,713,411 ከ80 ሲሆን ከተሰበሰበው ገንዘብ ውስጥ ለህንፃ ስራው በገንዘብ ወጪ የሆነው 7,844,630 ከ73 ሳንቲና በአይነት የተገኘው በስራ ላይ የዋለ ሲሆን በጠቅላላው ብር 10 ሚሊዮን በገንዘብና በአይነት ሲገመት 10,558,042 ብር ከ53 ሳንቲ ለስራ ወጪ ተደርጓል።
እነሆ ሰማይ ከሰማያትም በላይ ያለ ሰማይ ይይዝ ዘንድ አይችልም። ይልቁንስ እኔ የሠራሁት ቤት እንዴት ያን ሲሆን? ነገር ግን አቤቱ አምላኬ ሆይ ወደ ባሪያህ ጸሎትና ልመና ተመልከት። ባሪያህም በፊትህ የሚጸልየውን ጸሎትና ጥሪውን ስማ። ባሪያህ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚህ ስሜ ይሆናል ወደ አልከው ስፍራ ወደዚህ ቤት ዓይኖችህ ቀንና ሌሊት የተገለጡ ይሁኑ። ባሪያህና ሕዝብህ እስራኤል ወደዚህ ስፍራ የሚጸልዩን ጸሎት ልመና ስማ። በማደሪያህ በሰማይ ስማ፣ ሰምተህም ይቅር በል። መጽሐፈ ዜና መዋዕል ካልዕ ምዕራፍ 6 ቁጥር 18። ይህ ኃይለ ቃል ንጉሥ ሰሎሞን የእግዚአብሔርን ቤት ሰርቶ ከጨረሰ በኋላ በታላቁ ተራራ በገባዖን ለፈጣሪው ያቀረበው የቃል ኪዳን መቀበያ ሐረግ ነው። እግዚአብሔርም በአምላክነቱ ተቀብሎት ጸሎትን ሰምቻለሁ፣ ይህንንም ስፍራ ለራሴ ለመስዋዕት ቤት መርጫለሁ ሲል ለቀረበለት ጥያቄ ጸሎት፣ ልመና መልስ እንደሰጠው በዚህ የመጽሐፍ ቅዱስ ክፍል ተመዝግቦ ይገኛል። በእግዚአብሔርና በፈጠረው የሰው ልጅ መካከል በምሕረትና በምስጋና ብሎም የቅድስና ሕይወት በመስጠትና በመገለጽ ሰው በአምልኮ ለአምልኮ የተፈጠረ ክቡር መሆኑ ብቻ ሳይሆን ፈጣሪውን እንዲያውቅ እንዲረዳ በአንድም በሌላም በኩል ራሱን ገልጾለታል። ምንም እንኳ ሰው በኃጢአት የወደቀ ቢሆንም ድህነትን በአንድ ልጁ የሰጠው መሆኑ ተስፋ ባጣም ጊዜ ሰላምን ሰጥቶት በእርሱና በሰው ልጅ መካከል የነበረውን የጠብ ግድግዳ በማፍረስ ልጅነትን ሰጥቶት የዘመነ አዲስ ኪዳን መሰረት አኑሮለታል። ለዚህም ነው ሐዋርያው ቅዱስ ጳውሎስ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ኤፌሶን ምዕራፍ 2 ቁጥር 20 በማለት ተርጉሞታል። ለዚህም ነው እንግዲህ በዘመነ ብሉይ ኪዳን የተጀመረው ቤተ መቅደስ በአዲስ ኪዳንም በፍጹም የክርስቶስ ደም ተመስርቶ ለምዕመናን ሁሉ በተስፋ ብርሃን እየፈነጠቀ ለእውነት አምድና መሰረት ያው እግዚአብሔር ቤተ ክርስቲያን መሆኗን ቅዱሳን እየመሰከሩላት እቺ ታላቅ የእምነት ቤታችን የመንግስተ ሰማያት ደጅ ናት። ይህ ቤተ ክርስቲያንም በ1936 ዓመተ ምህረት የተመሰረተ ሆኖ ላለፉት 76 ዓመታት ሲያገለግል የቆየና የታቦቱ አመጣጥ ታሪካዊ መሆኑ ተደምሮበት አዲስ ቤተ ክርስቲያን መስራት በማስፈለጉ ስራውን በመጀመር ለዚህ ታላቅ የምርቃት ቀን ደርሷል። ብፁዓን አባቶቼ፣ ምዕመናን፣ ምዕመናት፣ ይህ ቤተ ክርስቲያን እንዲሰራ ከተወሰነ ጀምሮ የህዝቡ አስተዋጽኦና ቁርጠኝነት እጅግ የሚያስደስት ከመሆኑም ባሻገር ደከመኝ ሰለቸኝ ሳይሉ እስካሁኑ ሰዓት ድረስ ያላሰለሰ ጥረት በማድረግ ፍጻሜው ያማረ እንዲሆን እና እንዲቀጥል ቤተ ክርስቲያኗ የጣለችባቸውን ኃላፊነት ለተወጡት የህንፃ ኮሚቴ አባላት፣ በሰበካ ጉባኤ በኩል እንደዚሁ ያለምንም በቂ መነሻ በጀት በብፁዕ አቡነ ሳዊሮስ መልካም ፈቃድ የተጀመረው ትምህርት ቤት አሁን 8ኛ ክፍል ደርሶ በዘንድሮ ዓመት የ8ኛ ክፍል ፈተና ተማሪዎች በማብቃት ሁሉም ወደሚቀጥለው ክፍል እንዲያልፉ በማድረግ፣ የስብከተ ወንጌል የቤተ ክርስቲያኒቱ ዋናው ተልእኮ ስብከተ ወንጌልን ለማዳረስና ነፍሳትን ማዳን መሆኑ ስለታመነበት አራት ደቀ መዛሙርትን እንዲማሩ ወደ ጽርሐ ጽዮን በመላክ ተምረው በመምጣት የወንጌል አገልግሎት እንዲዳረስ በማድረግ ከሞላ ጎደል በቤተ ክርስቲያኑ የሚሰጠውን አገልግሎት ለማዳረስ እንዲቻል ክርስትና፣ ቁርባን ከዚያም ሲያልፍ ደግሞ ቅዳሴ እንዲደርስ በማድረግ፣ በተጨማሪም ደግሞ ቀደም ባለው ቦታ ላይ አባቶቻችን ያቆዩልን ስለነበረ እነዚህን ቦታዎች በልማት እንቅስቃሴ ለማሳለጥ አስፈላጊ ሆኖ በመገኘቱ በተለያየ ዓመታት እቅድ በማውጣት action plan በማዘጋጀትና proposal በመቅረጽ ለተለያዩ ሰዎች በማቅረብ አንደኛ ትምህርት ቤቱ፣ ሁለተኛ የተለያዩ ሰርቪሶች፣ ሶስተኛ ትልቅ ቤት በመስራት አሁን ላለው የቤተ ክርስቲያን አገልግሎት የተሻለ ነገር እንዲሰራ ሆኗል። አሁን ምዕመናንና ምዕመናት ዛሬ ምናልባት እናንተ የምታዩት አንድ ቤተ ክርስቲያን እንደተመረቀ ገምታችሁ ይሆናል። እኔ ግን እንደሚገባኝ በዛሬው ቀን ብፁዓን አባቶች ጊዜያቸውን ሰውተው በዚህ ተገኝተው የባረኩት ሶስት የቤተ ክርስቲያን አምሳል አለ። አንደኛው ህንፃው ቤተ ክርስቲያን፣ ሁለተኛው ደግሞ ከአብራከ ዮርዳኖስ የስላሴ ልጅነት የምናገኝበት ትላንትናም ያልተባረከው የክርስትና ቤት ፊት ለፊት ላይ መግቢያ ያለው፣ በሶስተኛ ደረጃ ቤተልሔሙና ግብር ቤት፣ በአራተኛ ደረጃ ደግሞ ዛሬ ብፁዓን አባቶች በመካከላችን ተገኝተው ሁላችንም እኛ የእግዚአብሔር ቤተ መቅደሶች ነንና ቤተ መቅደስነታችንን በብፁዓን አባቶች ተባርከናል።
በመጨረሻም ብፁዓን ሊቃነ ጳጳሳት ቃለ ወንጌልና ቡራኬን በመስጠት የዝግጅቱ ፍጻሜ ሆኗል።
Hamma bara baraatti gooftaadha inni. Hamma bara baraatti gooftaadha inni. Eeyyee, hamma bara baraatti gooftaadha inni. Hamma bara baraatti gooftaadha inni. Galatee famaadha hamma bara baraatti galatee galatee famaadha hamma bara baraatti. Hamma bara baraatti gooftaadha inni. Hamma bara baraatti gooftaadha inni. Eeyyee, gooftaadha inni. Hamma bara baraatti gooftaadha inni.
እኔ አባገዳ ደንቡቤ አጋ እባላለሁ። አባገዳነቴን ግን አስረክቤያለሁ። አሁን በቅርብ ጊዜ አሁን አማካሪ ነኝ። ዛሬ ቀደም ሲል ይህ ቤተክርስቲያን እዚህ አሁን ዛሬ ትናንት ከወጣበት ቤት እንደ ጎጆ ያለች ነበረች። ከጎጆ ውስጥ ከፍ ከፍ እያደረጉ ያንንም ሰፋ አደረጉት እንጂ እኔ ለ10 ዓመት ሲያገለግል ነበር ቆየው እዚህ ቤተክርስቲያን። ይሄ ዛሬ ያየሁትና በዛን ጊዜ የነበረውን ነገር ሲመለከት እንጃ እርጅናዬ ሳይሆን ዛሬ እንደተወለድኩ ብዬ ነው የምቆጥረው። ይሄንን አምላክ አቆይቶ ላሳየኝ አምላክ ለምን ብባል በዛን ጊዜ የነበረው ጭንቀትና ችግር፣ የቤተ ክርስቲያንም እንደ የኑሮ ጉዳይ፣ የህዝብ ክርስቲያኑም ደግሞ እንደዚህ አለመቀራረብ እና የሚፈለገውን ወጪ አለማድረግ፣ በዛን ጊዜ የነበረው የሰበካ ጉባኤ ሰዎች ለወር የሚያወጡት 50 ሳንቲም ነው ወይም 1 ብር ነው ከፍተኛ ነው ቢባል፣ ያ ደግሞ ለካህን፣ ለቄስ፣ ለዲያቆን፣ ለመርጌታ የሚከፈለውም ከዛ ነው። ድሮ ርስት ነበር፣ የርስቱ ጉዳይ አልፈዋል። ዛሬ ግን ህንፃ ከመሰራቱም አልፎ ተርፎ የቤተ ክርስቲያን አገልጋዮች የሆኑ ሰዎች በከፍተኛ ደረጃ በጀት ላይ ያሉ ስለሆኑ አሉ ማለት እንግዲህ እድሜ ልኳን ቤተ ክርስቲያን አሁን ገንዘብ አላት ማለት ሳይሆን፣ ስለዚህ ህንፃውም ይሄ ነገር እየተከፈለ ይህ ህንፃ በመሰራቱ ለእኔ አዲስ ትውልድ ዛሬ ተወለድኩ ብዬ ነው የምገምተው። ደስታውን አልችለውምና ነው።
እሺ፣ እኔ ጥላሁን ኃይለ ማርያም እባላለሁ። ለዚህ ሀገር ለብዙ ዓመት ቆይቻለሁ፣ ኖሬያለሁ። ለመግለጽም በጣም ያስቸግራል። በጣም ትልቅ ነገር ነው። በጣም ለውጡ ለውጥ አይደለም፣ በጣም የፈጠነ ነው። በተለይ የመድኃኔዓለም ቤተክርስቲያን እኛ ከዛ በፊት የዛሬ 2 ዓመት ገደማ ስላሴ ቤተክርስቲያን አስመርቀን ነበረ። ከዚያም በኋላ ትልቅ በጣም ነው የፈጠነው ይሄ ይበልጥ እና ኮሚቴው በጣም እግዚአብሔር የባረካቸው አንድ ቀን ሳይጣሉ ሳይሟገቱ እንትን ሳይሉ ሰበካውና ህንጻ አሰሪው ተስማምተው አንድ ስሞታ ሳይደርስ የትም ቦታ ጥሩ አድርገው ሰርተዋል። ታሪክ ሰርተውልናል። አባቶቻችን ድሮ አራት ደብራት በዙሪያ አስቀምጠው ነበር። የአባቶቻችን አደራ ተወጥተዋል ልጆች እና የሚመሰገኑ ናቸው።
አልማዝ አመኑ እባላለሁ። ክብረ መንግስት ተወልጄ ክብረ መንግስት ያደግኩ ነኝ። በጣም ትልቅ ደስታ ነው የተሰማኝ። ለብዙ ጊዜ የክብረ መንግስት ቤተ ክርስቲያን አብያተ ክርስቲያናት በመስቀል አምሳል ነው ያሉት። ሶስቱ ተሰርተው የመድኃኔዓለም ሲቀር አልቅሻለሁኝ። እንዴት የመድኃኔዓለም ቤተ ክርስቲያን ሳይሰራ ይቀራል ብዬ በጣም አዝኜ ነበርና ዛሬ በጣም ትልቅ ደስታ ነው የተሰማኝ።
እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። እኛ የአዶላ ወዩ ከተማ ፋይናንስ ሰራተኞች ነን። ይህንን ስናደርግ ለዚህ ህንጻ በቃ እንዲህ ጥሩ ተውበንና ደምቀን ስንታይ፣ በቤተ ክርስቲያን ባንዲራ ደምቀን ስንታይ ከምንም በላይ ደስ ስለሚለን ብለን ቀድመን ተዘጋጅተንበት ነው ይህንን ያደረግነው።
ነዋሪ እንግዲህ በገጠር ያሉ ቤተክርስቲያኖች አሉ፣ እንደ በፊቱ አሁንም ከችግር ያልወጡ አሉ። ይህንን በመመልከት በየገጠሩ የሚያገለግሉትም ሆነ ተገልጋዮቹም ሆነ አገልጋዮች ህዝበ ክርስቲያንም ይህንን ከተመለከቱ የዚህን ያህል እንኳን ቤተክርስቲያን ባይሰሩ በህሊናቸው ይህንን ነገር በዛሬ ቀን የተሰራውንና ተፈጸመውን እነኚህ ሊቃነ ጳጳሳቶችና እንደዚሁም ደግሞ በዛሬ ቀን ክህነት የተቀበሉትና ካህናቶች፣ ቄሶች የተካኑትን ሰዎች ሲሰሙ ቤተክርስቲያናችን አስፋፍተን እኛስ እንደዚህ ልጆቻችን ቢማሩልን ሌላ ቦታ ልከን እንትን ከምንል ሊቀ ጳጳሱን እንደዚህ ጠርተን ቤተክርስቲያን በቤተክርስቲያን ምርቃት ምክንያት ጠርተናቸው እንደዚህም ልጆች ቢካኑልን ዲቁና ቢቀበሉልን ይሻላል ብሎ ቤተክርስቲያናቸውንም ያሻሽላሉ። ከዚህ በተነሳ ከዚህ ባዩት በመነሳት አሻሽሎ ወደፊት ወደዚህም ባይደርሱ ወደዚህ ሊቀርቡ ይችላሉ ብዬ ነው የምገምተው።
ምዕመናኑ በጣም ለቤተ ክርስቲያን ለመስራትም ሆነ በቤተ ክርስቲያን ለመኖር በጣም በጉጉት የሚኖር ህዝብ ነው። ደስ የሚል ሃይማኖቱንም በጣም አጥብቆ የሚይዝ ፍቅር ያለው ህዝብ ነው። በእርግጥ ያው በተወሰነ ጊዜ ብዙ ተጨናንቀን ነበረ። እግዚአብሔር ይመስገን ያ ሁሉ ተለውጦ አሁን እውነቴን በጣም ደስ የሚለው ዛሬ ምሽት መንፈስ ቅዱስ ወርዶ ያንን ጥንት የነበረውን የቤተ ክርስቲያንን አገልግሎት ባርኮ፣ እውነት እናንተም መንፈስ ቅዱስን ይዛችሁ ነው የመጣችሁት። በመላእክት አምሳል ነበረ ካህናት የሚዘምሩት። ያ ሁሉ ነገር ተበላሽቶብን በጣም አዝነን ነበርና ሁሉም ሰው ይጸልያል ከልጅ እስከ አዋቂ። እና አሁን ደግሞ ተመልሶልናል መሰለኝ። እግዚአብሔር የሚሳነው ነገር የለምና ያንን የበፊት የነበረውን ነገር ጸጋ እያየን አደርን። ስራ ስንሰራ ቆይተን እዛ ጋ ከዛ መጥተን ነው እዚህ በስራ ልብሳችን የገባ ነው እና አሁን ነው ቅዳሴ ስንገባ ልብስ ሄደን ቀየር ነው። በጣም ደስ የሚል አገልግሎት ነው ሌሊቱ ሲገለገል ያደረው። በጣም ሁሉ ነገር ደስ ይላል።
ትልቁ ደስታችን ነው። የአዶላ ህዝብ እንዲሁም በውጪ ያላችሁ በሀገር ውስጥ ያላችሁ የአዶላ ወዩ ህዝቦች እንኳን ደስ አለን፣ እንኳን ደስ አላችሁ። ሌላው አዶላ የምትታወቀው በሰላሟ ነው። ሀገረ ሰላም ነው የምትባለው። ሰው በመከራም ሆነ በደስታም በጣም በፍቅር የሚገናኝበት፣ አንዱ አንዱን አንዱ ያለው የሌለውን የሚረዳበት፣ ተቻችሎ የሚኖርበት ሀገር ናት።
እና ዛሬ በጣም ደስ ብሎናል ከምንም በላይ። Waaqayyo guyyaa har'aa kanaan nu geessite Waaqni kiyya galanni isin haa ga'u jenna. Galatoomaa የአዶላ ህዝቦች፣ ዛሬ ከምንም በላይ ከምንም በላይ ትልቅ ቀን ነው ለኛ፣ ትልቅ ቀናችን ነውና እግዚአብሔር ለዚህ ቀንና ለዚህ ሰዓት ስላደረሰን እግዚአብሔር ክብር ምስጋና ይግባው። አገራችንን ሁሌም ተፋቅረን ነው የምንኖረው። ብዙ ብሔር ብሔረሰብ ያለባት ሀገር ናት። እንደ አንድ ብሔር ተፈቃቅረን ነው የምንኖረው። አሁንም ይህንን ፍቅራችንን እግዚአብሔር አይለውጥብን፣ አገራችንን ይጠብቅልን።
እንግዲህ ለመድኃኔ ዓለም ቤተክርስቲያን እንኳን ደስ አላችሁ ብቻ ለነሱ ሳይሆን ለሁላችንም እኔንም እንኳን ደስ አለኝ። መጀመሪያ እኔ ለ10 ዓመት በድቁና እዚህ ሳገለግል 15 ብር ነበር የሚከፈለኝ በወር ቤተሰቦች ይዤ። ስለዚህ አሁን በዚህ ደረጃ ላይ ሌላም ስራ እየሰራ አሁን ዛሬ ይህንን ባየሁትና እድገትን በቤተ ክርስቲያን ውስጥ በሚያገለግሉት መካከል የተገኙት እድገት በሚመለከትበት ሰዓት ልዩ ስለሆነ ቤተ ክርስቲያን አሁንም ስጋት ሳይኖርባት፣ ቤተ ክርስቲያን አትሰጋም። የሚሰጋ ሰው ነው። ተንኮልም የምንሰራው እኛ ነን። በባህላችን በአባገዳ ባህል እንኳንስ ሰው ሊገደል ቀርቶ አንድ ትልቅ እንጨት አይቆረጥም፣ እንዲወርቅም አይደረግም። ይህ እንግዲህ የትምህርት እንስትነትም ሊሆን ይችላል፣ የጥቅም ጉዳይም ሊሆን ይችላል። ከዚህ እንዲቆጠቡ አምላክ ሕሊና ለነሱ ምስጣቸው። ሁሉም ደግሞ ተሳስቦ እንዲኖር፣ ሁሉም ደግሞ አንዱን አንዱን ዘር በመጥቀስና በመጥራት በማቆሸሽ የራስን ከፍ ማድረግ ትቶ ሁላችንም እግዚአብሔር ሲፈጥረን አንድ ነን። አንድ እንደሆን የገንዘብ ማግኘትና ማጣት ሌላ ጉዳይ ነው። የተፈጥሮ ጉዳያችን አስበን በአንድነት እንድንኖር ብንተሳሰብና ወጣቶቹም ሽማግሎቹም ልጆቻችንን ብንመክር፣ ልጆቻችንን ምክር ብቻ ሳይሆን እነሱም አሁን ሰውን ለመምከር የደረሱ በትምህርት የበሰሉ ስለሆኑ በዚህ አይነት እየተመካከሩ ሰላምን ብንመሰርት በሰላም እንኖራለን። ይህ ካልሆነ ግን የሞቱ ሰዎች ብቻ ሳይሆን እነሱም የቀሩትም እንደዚሁ እንደተገደሉ ሰዎች ይሞታሉ። እልቂት ከሚመጣ ሰላምን ብንመሰርት ይሻላል ብዬ በዚህ አይነት ዛሬ እዚህ የሚያዩትም ሆኑ ይህንን ታሪክ ሲተላለፍ ለሰሙት ሁሉ እንደዚህ ሕሊናችንን አሳድሰን ወደ ቅድስና ወደ ልጅነታችን መልሰን አስበን ሁላችንም አንድ ብንሆን ይሻለናል፣ በጥሩ ኑሮ እንኖራለን ብዬ ነው የምገምተው። ወደፊት እንግዲህ በዚሁ አይነት እንዲቀጥሉ እንኳን ደስ አለን እንኳን ደስ አላችሁ ለክብረ መንግስት መድኃኔ ዓለም ቤተክርስቲያኖች እና አገልጋዮች ህዝበ ክርስቲያኖች ብዬ ነው ለማስተላለፍ የሚፈልገው።
በዚህ ዞሮ አይደል?
እጃችሁ
ስብሐት ወክብር ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለስሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።